ጣና መታመሙ ሰንበትበት ብሏል። አሁንም እንደታመመ ነው። እኛም መፍትሄ መስጠት አልቻልንም።
ጣና ታሟል ስንል በርካታ ህመሞች ነው ያሉበት።
የጣና ህመም በብዙ ምክንያት ይገለጻል። ከ190 ኪሎ ሜትር በላይ ነው አረሙ የሸፈነው። 190 ኪሎ ሜትር የሐይቁ ዳርቻ ተያዘ ማለት ጠቅላላ የሐይቁ ትንፋሽ ተይዟል ማለት ነው። ሐይቁ አጠቃላይ ታሟል የምንለው በዚህ ምክንያት ነው።
እምቦጭ በተንሰራፋበት አካባቢዎች በአሳ ኑሯቸውን ይመሩ የነበሩ የማህበረሰብ አባላት ከጥቅም ውጭ ሆኗል።
በ30ውም ቀበሌ ቢያንስ በአንድ ቀበሌ አንድ የአሳ ማስገሪያ ማህበር አለ። ያ ማህበር እስከ 20 ድረስ ሰዎችን ይዟል። በውስጣቸው ደግሞ ያሉ ቤተሰቦች የሚተዳደሩ አሉ። እነሱ በሙሉ ከጥቅም ውጭ ሆነዋል ማለት ነው።
እምቦጭንም ለማጥፋት ከየት ወደ የት መሄድ መቻል አለብን የሚል strategic የሆነ road map አዘጋጅተን ባለመንቀሳቀሳችን።
እንቅስቃሴያችን የነበረው በእምቦጩ የመስፋፋት የማደግ አቅም ልክ አይደለም። እኛ አቅማችን ያጎለበት ነው። በእጃችን ያለ የሰው ጉልበት ነው። የሰውን ጉልበት በአግባቡ ማስኬድ ነው። የሰው ጉልበት ስንጠቀም ስነ ህይወታዊን አይከለክልም። ተስማሚ የሆነ ኬሚካል ከሆነ አይከለክልም። ተስማሚ የሆነ ማሽን ከሆነ አይከለክልም።
እነዚህን አቀናጅተን የትኛው የሀይቁ አካል ወይም ደግሞ የሀይቁ ክፍል ላይ ነው በእጅ ማስወገድ ምንችለው፣ በማሽን ማስወገድ ምንችለው፣ biological መጠቀም ምንችለው ብለን እያንዳንዱን idea entertain የምናደርገውን platform create አድርገን ያን ደግሞ ወደ implementation strategy ቀይረን ካልገባን አሁንም በዚሁ እንደሚቀጥል ነው።
ኤጀንሲው መጫወቻ ሜዳ ነው፣ አቀጣጣይ ነው። ውሃ ቢሮ የራሱ ስራ የሚሰራው አለ። አካባቢ ጥበቃ የራሱ የሚሰራው አለ። ግብርና የራሱ የሚሰራው አለ። ቱሪዝም የራሱ ተልእኮ አለው።
የሚመለከተን ተቋማት ጥንቅቅ ያለ በጣና ዙሪያ ልንከተለው የሚገባው አሰራር ሊኖረን ይገባል። የፌዴራል መንግስት ሚና ጎልቶ መውጣት አለበት። ጣና የማን ነው የሚል ጥያቄ ማንሳት ይቻላል። አሁን ባለው ተጨባጭ ሁኔታ ጣና የፌዴራል መንግስት ነው።
የሀገር ሀብት ነው። የኢኮኖሚ ኮሪደር ነው። ከፌዴራል ላይ ትኩረት አላገኘም። ለምን በፌዴራል ሆነ? ምክንያት ስላለው ነው። ከጨረጨራ ካለው ከጣና የመጨረሻ ክፍል ወጥቶ እስከ ጢስ አባይ ድረስ ደርሷል። ከመስኖ ጋር ለሚጠቀሙ ለተጠቃሚ አርሶ አደሮች ችግር እየፈጠረባቸው ነው አንዳሳ አካባቢ። ስለዚህ ነገ ወይም ደግሞ even አሁን ይሄ እምቦጭ ታች ህዳሴ ግድብ ድረስ የማይደርስበት መንገድ ይኖራል ብሎ መገመት ያስቸግራል።
ምንጩ ያለ ነገር ሁሉ መጥፎ ነገር ሁሉ ይደርሳል። መልካም ነገር ካለ ደግሞ እዛው ይደርሳል ማለት ነው።
ጣና ላይ ባለው ሁናቴ በጣም ምቹ ሁኔታ ነው ለእምቦጩ የተፈጠረለት ብለን ነው የምናስበው። ህዳሴው ግድብ የሚገባ ከሆነ ደግሞ ከዚህ ከጣና በላይ የበለጠ ምቹ ሁኔታ ነው የሚፈጠርለት።
ስለዚህ እዚህ ላይ ጣና ላይ እምቦጭን ለማጥፋት ሆነ ራሱን ጣናን ጤንነቱን ለመመለስ የምናደርገው ርብርብ ቀጥታ ከህዳሴ ግድብ ጋር ይገናኛል።
ጣና በከፍተኛ ችግር ነው ያለ። ችግሩን ለማስወገድ በተወሰነ ደረጃ ለተወሰነ ዓመትም ቢሆን ርብርብ ይጠይቃል። ርብርብ ማለት ደግሞ ሁሉም stand by ሆኖ አስተዋጽኦውን ማበርከት አለበት።